Hi hi፣ እንዴት ናችሁ? ውድ የጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? ዛሬ የምንገኘው እንግዲህ በኪንግስ ሆቴል ውስጥ ነው ማለት ነው። ዛሬ እዚህ የሚዘጋጅ ትልቅ ኮንፈረንስ አለ። ለመጀመሪያ ጊዜ ከኮሪያ ሀገራቸው ኢትዮጵያ የመጡ፣ በሀገራቸው ኮሪያ ትልልቅ ቦታ የሚሰጣቸው፣ በቢዝነሱም እንዲሁም ደግሞ በስፖርቱ፣ በተለይ ደግሞ በ martial art ኡ ዘርፍ ትልቅ እውቅናን ያገኙ ሰዎች ለመጀመሪያ ጊዜ ኢትዮጵያ ውስጥ ይመጣሉ። የሚመጡት ደግሞ በማስተር ሄኖክ አማካኝነት ነው። ማስተር ሄኖክ እንግዲህ የኢትዮጵያም በአፍሪካም እንዲሁም ደግሞ የዓለም የ martial ስፖርት ምክትል ፕሬዚዳንት እንደሆነ ይታወቃል ማለት ነው። ከዚህ ጋር ተያይዞ እንግዲህ የተለያዩ ስራዎችን እየሰራ እንደሆነ በተለያዩ አጋጣሚዎች ሲዘገብ ቆይቷል ማለት ነው። አሁንም እንግዲህ ከ martial ስፖርት ጋር ተያይዞ ሀገራችን ውስጥ ያለው አጠቃላይ experience ምን ይመስላል የሚለውን ከ Korean ሰዎች ጋር ወይም ከኮሪያ ከመጡት ሰዎች ጋር የልምድ ልውውጥ ያደርጋሉ ማለት ነው። በዛሬው ዕለት ደግሞ እዚህ የተዘጋጀ ኮንፈረንስ ነበረ። በዚህ ኮንፈረንስ አማካኝነት እንግዲህ ለኢትዮጵያን በማየታቸው በጣም ደስተኞች እንደሆኑ፣ በተለይ ደግሞ ሰሞኑን ከችግኝ ጋር ተያይዞ እንግዲህ ያለውን ነገር እነሱም በጣም የሚደግፉት ጉዳይ እንደሆነና በስማቸው እዚህ አዲስ አበባ ውስጥ ችግኝ ለመትከል በራሳቸው ሙሉ ወጪ ማለት ነው መዘጋጀታቸውን ተናግረዋል፣ አሳውቀዋል ማለት ነው። በጣም የገረመኝ ሀሳባቸው ምን መሰላችሁ? እነዚህን ችግኞች መትከል የምንፈልገው በእናቶቻችን ስም ነው። ስለዚህ ልክ እናቶቻችንን እንደምንንከባከባቸው ሁሉ እዚህ ለሆነ አካል ኃላፊነቱን ሰጥተን እነዚህ ችግኞች በአግባቡ ተንከባክበን እንድናሳድጋቸው መሆን አለበት የሚል እምነት ነው ያላቸው። እንግዲህ በእርግጥ ኢትዮጵያ ውስጥ ለሚኖር ሰው እንደዚህ አይነት ነገር ወይም እንደዚህ አይነት አስተሳሰብ ትንሽ ቅብጠት ሊመስል ይችላል። እነሱ ግን እንግዲህ ከመሰረታዊ ፍላጎቶቻቸው የወጡ ስለሆኑ እንደዚህ አይነት ተፈጥሮ ላይ መስራት እጅግ የሚያበረታቱት ጉዳይ ነው ማለት ነው። ለማንኛውም አጠቃላይ ኮንፈረንሱ ምን ይመስላል የሚለውን በተወሰነ መልኩ እነሱን አናግረናቸዋል ማለት ነው። እሱን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
አዎ፣ ዛሬ እንግዶቻችን ከ54 ሀገር ወክለው መጥተው ጋዜጣዊ መግለጫ ሰጥተዋል። የሚሰሩትን ስራ፣ society ላይ መስራት እንደሚፈልጉ፣ የተሻለ ትውልድ ማድረግ እንደሚፈልጉ፣ የኮሪያንና የኢትዮጵያን relationship በተሻለ መንገድ ለማንጸባረቅ በእኔን ብለው አምነው መጥተዋል እና ወደፊት ደግሞ እንደ ተቋም እንደ አንዳንድ ነገሮችን እያስተካከልን እዚህ office የሚከፍቱበትን፣ እዚህ ተቋም የሚከፍቱበትን ነገር እያወሩ ነበረ። በኢትዮጵያ ብቻ ሳይሆን እንደ አፍሪካ የመጀመሪያ ጊዜ ኢትዮጵያን የረገጡ ሰዎች ናቸውና በዓለም ላይ ትላልቅ potential ያላቸው ሰዎች፣ international ሰዎች፣ ከ government፣ ከኮሪያ government ጋር በጣም ትላልቅ ትስስር ያላቸው ሰዎች ናቸው የመጡትና ወደፊት አካሄዳችንን አሳምረን የተሻለ ነገር እንሰራለን ብለን እናምናለን። በጣም ጥሩ። እኔ የ Grand Master ጁሊ ተማሪ ነኝ። እንደ ተማሪ ደግሞ እንደ አፍሪካ እንዲመሰረት ከ founder ኦቹ አንዱ እኔ ነኝ። እንደ አፍሪካ chairman ነኝ። እንደ ዓለም ደግሞ vice president ነኝ፣ የእሱ ምክትል ማለት ነው። እና ያ chance እንደ ኢትዮጵያ፣ እንደ አፍሪካ ወደ ኢትዮጵያ እንዲመጣ ያደረግኩት በእኔ አጋጣሚ ነው። ስለዚህ ይሄ አጋጣሚ ለሁሉም martial art ከ fighting በላይ የተሻለ እንዲሆን፣ ክህሎትን ያዘለ የ life solution እንዲማሩ፣ የ life መንገድ ነው እያልን ብዙ የ martial art ሰዎች ስለምንል ያንን በተሻለ መንገድ እንዲያደርጉ፣ ለኢትዮጵያዊ ያለን የኮሪያን እና የኢትዮጵያን war relationship የሚያጠብቅ፣ ምክንያቱም የኔ grand ወይም ደግሞ አያቴ ዘማች ነበሩና ያ ራሱ ትልቅ ተቀባይነት በኮሪያኖች ሰጥቶኛል። ያ ብቻ ሳይሆን በ martial art ያለኝ ትልቅ dedication እዚህ እነሱን እንድጠራ፣ anytime ስፈልጋቸው የትኛውም ዓለም ላይ እንድጠራቸው privilege ኡ አለኝ እና በዛ ምክንያት ነው እነሱ እዚህ የመጡት፣ በእኔ ምክንያት።
I like to thank you for hosting the special press conference. And I think you have a good understanding about the GTTF, the Global Traditional Taekwondo Federation. It is way more than the sporting activity. We're trying to create the life champions that citizens and students will teach and touch every day. So in hope that our Ethiopian Taekwondo community understand more about the Taekwondo so that Taekwondo can become something very indispensable in our society. Again, thank you very much for hosting and thank you for the invitation.
ውድድሩ የአንድ martial art ከአንድ martial art ልዩነታቸውን የሚያሳዩበት፣ ጥበባቸውን የሚያሳዩበት፣ የተሻሉ መሆናቸውን የሚያሳዩበት ነው እና ውድድሩ የራሳቸውን art የሚያሳዩበት ውድድር ነው። ይሄ fighting ምናምን ውድድር የለንም እኛ። ያንን ከእያንዳንዱ ተቋም ጋር ተነጋግረን collaborate አድርገን ከዚህ በፊት ከ2 ዓመት በፊት አድርገናል የስድስት ፌዴሬሽን ውድድር። ይሄኛው ግን የ martial art ን community ለ international community የማስተዋወቅም እና ደግሞ የሚሰሩትን ክህሎታቸውን የማሳየትም ስለሆነ ወጣቱ የተሻለ እንዲሆን፣ ወጣቱ art ኡን በተሻለ መንገድ እንዲያየው፣ ከእጅ ወደ አፍ የሚኖረውን የ martial art community የተሻለ የ business idea ኖሮ የተሻለ ሆኖ የተሻለ income generate አድርጎ ሀገርን ራሱን የሚገነባበት ስልት ስለሆነ ለዛ የምንሰጠው የ mindset፣ የ business training፣ ከዛም አልፎ ደግሞ art ኣቸው ላይ የሚሰሩትን ሁሉም ሙያተኞች ስላሉ art ኣቸው ላይ የሚሰሩትን ነገር የተሻለ ሆኖ እንዲሰሩ የማገዝና ክህሎታቸውን የተሻለ መንገድ አድርገው internationally recognition ያለው የእውቅና ሰርቲፊኬት የምንሰጥበት ፕሮግራም።
ሺያም ማስተር አስር አለቃ ዘሪሁን አስፋው እባላለሁ። የጂጂቴፍ በኢትዮጵያ ፕሬዝደንት ነኝ። በጣም ጥሩ ነው። ለ martial art ስፖርት ለቴኳንዶ በኢትዮጵያ ትንሳኤ ነው ዛሬ የተደረገው። ኢትዮጵያ ቀደምት ከኮሪያ ጋር ያደረገችው ትልቅ ነገር ነው። እኛ ደግሞ በቴኳንዶ ሙያተኞች ይሄ የመጀመሪያው የትንሳኤ ቀን ነው ብዬ አስባለሁ። ለ martial art ሙያተኞች ጠቅላላ ነው ይሄ ብስራት። እሳቸው በኩኪዮን ከፍተኛ ዘጠነኛ ዳን ደረጃ ያላቸው ናቸው። ዋና መስራች ናቸው። ትልቅ ደረጃ ያላቸው ናቸው። ሌሎቹም ከህንድ፣ ከሳውዲ አረቢያ የመጡ ዘጠነኛ ዳን ያላቸው ናቸው። ስለዚህ በኢትዮጵያ ይሄ ለመጀመሪያ ጊዜ ነው። በዚህ የዳን ዲግሪ ደረጃ በኢትዮጵያ ለመጀመሪያ ጊዜ ነው እና ይሄ ታላቅ ለ martial art ብስራት ነው።
ባህልና ስፖርት ያው እኛ በሲቪል ማህበራት ነው ያወጣነው። ለባህልና ስፖርት ግን ያው ነግረናል፣ እንደዚህ አይነት ሰዎች ይመጣሉ ብለናል። እነሱ በስፖርቱ side ነው፣ እኛ ደግሞ በ profession ደረጃ ነው የምንሰራው እና ወደፊት ወደ ስፖርቱ ጠልቀን ስንገባ የተሻለ ነገር ለመስራት አብረን እንሄዳለን። በሌላው ዓለም ላይ ግን ፌዴሬሽን ነን። በሌላው ዓለም ላይ ትልቅ ተቀባይነት አለን በስፖርቱና አሁን ወደ ሀገራችን ገና የመጀመሪያ ስለሆነ አብረን ለመስራት ነገሮችን መንገዶችን እየጠረግን ነው። ወደፊት በተሻለ በክህሎት አሁን እኛ professional martial artist ኦች ነን። Academic background ኣችን ትልቅ ነው። በ martial art science ብዙ ሰርተናል። Alternative medicine ላይ ሰርተናል። ዶክተሮች ነን። ይሄን ተቋም ከእጅ ወደ አፍ አላልኩም እንደዛ እና በ business ኡ side በሌላም በሌላም side የተሻለ ሆኖ እንዲገኝ ነው እና ያው ህብረት ይፈልጋል፣ ቅንነት ይፈልጋል። ወደ ችግኙ ስንሄድ የችግኝ ተከላ አመቻችተን ነበርና ያው ጠቅላይ ሚኒስትራችን ችግኝ ተከላ ችግኝ ተከላ የሚለውን ነገር እውነት እንደሆነና እነሱ ደግሞ የችግኝ መትከልን በሀገራቸው ተሞክሮ ስላላቸው ያ ተሞክሮ ዝም ብለን ተክለን አንሄድም። ያንን የተከልነውን አትክልት በእናታችን ስም ሰይመን እየመጣን ኮትኩተን ማሳደግና ማየት እንፈልጋለን ያሉትና ያ ደግሞ ትንሽ ለየት ያደርገዋል። ለምንድን ነው? Martial art እንዲህ ነው። ተክለህ ኮትኩተህ አሳድገህ ፍሬው ማየት ስለምትፈልግ ይሄንን ነው ማድረግ የሚፈልጉት። ይሄ ደግሞ እንደ ትውልድም የምንሰራው ስራ ላይ ፍሬ ማየት አለብን የሚለውን ተግባር ነው ወይም ደግሞ ክህሎት ነው እያስተማሩ ያሉት እና ተክለን አንሄድም። መግዛትም ካለብን ችግኝ እናንተ የምታስተክሉን እንተክላለን። እኛ ደግሞ ገዝተን ራሳችን ተክለን ያንን ፍሬ ማየት እንፈልጋለን። በ martial art ም ደረጃ የምንሰጠውን እውቀት ተቀብለው ብቻ እንዳያስቀሩት የተሻለ ደረጃ እንዲደርሱ እየተከታተልን በየትኛውም ዓለም ላይ ብንዞርም ተከታትለን በኢትዮጵያ ውስጥ ባሉት representative ኦች check እያደረግን ፎቶ እንዲልኩልን እያደረግን ክትትል እናደርጋለን። ለምን የሰራነውን የተከልነውን ትውልድ ለምቶ ሰርቶ እንድናይ የሚል ነው ክህሎታቸው። ያም እንደ legend እኔም ሁሌ የምለው ምንድነው mentally፣ morally፣ academically እና physically የተሻለን ሆነን ስንገኝ ሁለገብ ስንሆን ቅን እንሆናለን፣ የተሻለን እንሆናለን። በመሸነፍ ውስጥ ማሸነፍን ይዘን በትንሽነት ውስጥ ትልቅነትን ይዘን እንጓዛለን ብለን ራዕይ ሰንቀን ነው እየተጓዝን ያለነውና በህይወት ውስጥ ብዙ መሰናክሎች ይኖራሉ። ያንን የምናሸንፈው ግን በ martial art ነው የሚል ነው።
እሺ፣ ኢንስትራክተር ፋሲካ አያሌው እባላለሁ። አጠቃላይ መድረኩ ዛሬ ለየት የሚያደርገው international የጂጂቲኤፍ አባሎች ናቸው። ለመጀመሪያ ጊዜ ወደ ኢትዮጵያ ነው የመጡት። እነሱም ደግሞ መጥተው በኢትዮጵያ ላይ በጂጂቲኤፍ ስልጠናና እንደገና ደግሞ በሀገሪቷን ለመጎብኘት የሀገሪቷን ገጽታን በማየት ወደዚህ ሀገር በ Grand Master ሄኖክ ዶክተር አማካኝነት መጥተዋል እና በጣም እስካሁን ባለው ከጠዋት ጀምሮ ባለው ነገር እነሱም ደስተኞች ናቸው። ገና በደንብ አይተዋት ሳይጠግቡ ስለ ኢትዮጵያ ያላቸው አመለካከትና ያላቸው weather ኡንም ያው ቅዝቃዜም ቢሆንም በጣም ወደውታል እና ስናስተባብር ያው ያለ ድካም ያለ እረፍት በመሆናችን እነሱም በመደሰታቸው ደስ ብሎናል። ቀጣዩም ደግሞ እንግዳ ተቀባይነታችንን በማሳየትና በሰላም ሀገሪቱ ላይ የሚሰሩትንም ልማቶችን እያስጎበኘናቸው ከስፖርቱ ጎን ለጎን የራሳቸውንም አሻራ በችግኝ ተከላ እንደገና በመረዳዳት ያለውን ነገር አድርገን ደስ ብሏቸው ወደ ሀገራቸው እንዲሄዱ ከፍተኛ ጥረትና ከፍተኛ ስራዎች እየሰራን ነው።
ስሜ Grand Master ሞክሪያ ሞላ እባላለሁ። Chiropractics እና የ traditional China medicine ባለሙያ ነኝ። Pharmacist ም ነኝ። የዛሬው ቀን በጣም የሚገርም የ martial art philosophy የታየበት ነው። ለመጥቀስ ያህል ብዙ ሰዎች martial art የሚመስላቸው በብዛት በሙያ ውስጥ ካሉት በስተቀር እግርና እጅ ማንሳት ነው ብለው የሚያስቡት፣ ግን ይሄ body, mind and spirit coordination ነው እና body plus mind እንትን fight ያደርጋል። በዛ winner ምናምን ተብሎ እንትን ይሰጣል ሜዳሊያ ምናምን። እኛ ግን ማስተማር የምፈልገው እሱን ሳይሆን personal life ኣችሁን struggle አድርጋችሁ winner የምትሆኑበትን methodology ነው ያሉት። ደግሞ ከመጡት በዛ መስመር ወይ አልፈው ትልቅ ደረጃ investor ኦች፣ ዶክተሮች plus ደግሞ በዓለም ላይ በፖለቲካና በኢኮኖሚ ተጽዕኖ የሚፈጥሩ ሰዎች እና በ martial art ደግሞ በጣም ተሰሚነት ያላቸው ሰዎች መጥተው ልምዳቸውን ያካፈሉን በጣም ደስ ብሎኛል። ሁለተኛ ወቅታዊ በሆነ ነገር ላይ አንድ የሰጡት ነገር አለ። እኛ ሀሳቡን ሳናነሳ ችግኝ ኢትዮጵያ ውስጥ መትከል እንፈልጋለን። Fruit ከሆነ ቆርጠን የምንበላው መተን የምናጠጣው፣ ካልሆነም ገዝተን የምንበላው። ስለዚህ እናትና አባቱን የሚወድ ሰው ካለ በእነሱ ስም ይትከልና ሁሌ ለእነሱ እንደሚያደርገው እንክብካቤ ተንከባክባቸው ብታሳድጉ ጥሩ ነው የሚል በጣም የሚገራ ሀሳብ እና እንደው ሌሎችም ይህንን በእንደዚህ አይነት መስመር ቢሄዱ የበለጠ ብዙ ነገር ማድረግ የምንችልበትን ነገር ነው ያስተማሩን። ጥሩ የልምድ ልውውጥ ነበረ።
በጣም ትልቅ ጥቅም አለው እንጂ በተለይ ከ2 ዓመት በፊት ነው Grand Master ሄኖክ ግርማ ወደዚች ሀገር ከውጭ ሀገር ወደዚች ሀገር ያልተለመደ art ኡን አሰልጣኞችን እንደገና ደግሞ ትውልድን ለመቅረጽ የመጣው ከ2 ዓመት በፊት ነው። ያገናኘንም በጎ ስራዎችንና ያልተለመደ ለአሰልጣኞቹ የሚያደርጋቸው ደከመኝ ሰለቸኝ ገንዘቡን፣ እውቀቱን፣ ጊዜውን የሚያደርጋቸው ነገሮች ይሄ ነገር ደግሞ እኔ በብዙ ቦታ እንገናኛለን። በጎ ስራዎች ላይ ብዙ ትስስሮች አሉን። ስፖርት ማለት ጤናማ አስተሳሰብ ከራስ በላይ ደግሞ ለትውልድ የምታፈራበት ስለሆነ ይሄ ነገር ግዴታ ስፖርተኛ ሁሌም የሚሰራው ነገር ስለሆነ እንዲህ አይነት ሰው ከራስ ጥቅም ለሀገር ጥቅም የሚያስቡ ሰዎች ጋር ሁሌ ያቀራርበናልና በበጎ ጊዜያችንም ገንዘባችንም እውቀታችንንም ጉልበታችንም እያበረከትን ስለሚገኝ ደግሞ ይሄም ደግሞ ሰው በጣም ለየት ያለና ከራሱም አልፎ ሌሎችም ወደ ሀገር ላይ መጥተው በቢዝነሱም ስፖርተኛው የሚጠቀምበትን ስራ እየሰራ ስለሆነ ብዙ challenge ኦችም እና ብዙ አለመረዳቶችም ቢኖሩ እኛ የተረዳነው ከጎን ሆነን አገራችን ላይ ከታዳጊዎች ጀምረን አረጋውያኖችንም የአረጋውያን ራሱ አምባሳደር ነው። በዛ በጎ ስራዎች ላይ ባለፈው የምንረዳዳ ማህበር ላይ ብዙ ስራዎችን አብረን በጋራ ሰርተናል እና ውጭ ያሉትን ኢትዮጵያውያኖች ዝም ብሎ ተቃዋሚ ብቻ ሳይሆኑ ሀገራቸው ላይ መጥተው እንዲያለሙ አንድ ትልቁ ምሳሌ Grand Master ሄኖክ ግርማ ነው። ይሄ መንግስትም ሊደግፈው ሊያግዘው የሚገባ ያው በ income ደረጃ እሱ ሌላውን የሚደግፍ ነው። ግን አንዳንድ ነገሮችን በማመቻቸት ያልተረዱትን አካላቶች ደግሞ በመሰብሰብና በጋራ በማወያየት ይሄ የጠራ ነገሮች መካሄድ አለበት። አንዳንድ የግል ጥቅም የሚቀርባቸው ሰዎች ትንሽ የረበሽ ስለሆነ ያንን በመንግስት በኩል ማስተካከል መቻል አለባቸው። እኛ ተወልደንም ያደግነውም እዚሁ ኢትዮጵያ ነው፣ አዲስ አበባ ልጆች ነን። ሆኖም ግን ከአዲስ አበባ አልፈን በ international ደረጃ በየክልላቱ እያቋቋምንና ትውልድ በስነ ምግባርና ከራሱ ስፖርተኛ አብዛኛው ሁሌ ላቡን ያፈሳል እንጂ ተጠቃሚ አይደለም። ግን ከስር መሰረቱ ወደ ቢዝነሱም ወደ ጥቅሙ ራሱንም ቤተሰቡንም እንዲጠቅም የ Grand Master ሄኖክ እውቀቱም ጊዜውም ጠቃሚ ስለሆነ መንግስት ድጋፍ አድርጎ አሁንም ነገሮችን በጋራ መሰራት ይገባል። ተከፍቶ ጥሎን መሄድ የለበትም በማለት ነው እኛ ከጎን ያለ ነው ማለት ነው። ከራስ ጥቅም የሀገርና የትውልድ ታዳጊዎች ጥቅም ስለሚበልጥ ይሄ ነገር አሁንም ትኩረት ተሰጥቶ accept አድርጎ መሰራት አለበት ብዬ ነው የማስበው።
ለወጣቱ መልእክት ማስተላልፈው ምንድነው፣ martial art የህይወት መንገድ professionally ከተያዘ የተሻለ ሰው መሆን ይቻላል። አልችልም የሚል ነገር የለም በ martial art ሰው ስትሆንና ያንን በተሻለ መንገድ ለመስራት professional ሆነህ ስትሰራው የተሻለ ክህሎት ይኖርሃል። በ academic ደግሞ በማንበብ research እየሰራ ደግሞ የተሻለ level ማድረስ ትችላለህ። እና እንዳልኩ የሰው ልጅ መስራት የሚችለው ነገር በጣም ትልቅ ነው። ስለዚህ ወጣቱ እንዳይፈራ፣ ማህበሮች ብዙ ማህበሮች አሉ፣ ብዙ ስፖርቶች አሉ። መሳተፍ መስራት ጥሩ ቢሆንም ነገር ግን አንደኛው ፌዴሬሽን አንደኛውን ፌዴሬሽን ባይገፋ፣ አንደኛው እንትን እንትን ባይሆንና collaborate እያደረገ አብሮነትን እያያያዘ የተሻለ ማለት ከአንድ ሰው ሁለት ሰው፣ ከሁለት ሰው ሶስት ሰው የሆንክ ስትሆን የተሻለ ተቋም፣ የተሻለ ሰው፣ የተሻለ ወጣት ታፈራለና ምክንያቱም አንድ 136 ሚሊዮን ህዝብ አለ። በ martial art ዙሪያ እኔ እንጃ 100,000 ይሁን 150,000 ሰው የሚሆን የተሰራ አይመስለኝም እና ብዙ ስራ ይጠብቀናል። ስለዚህ እያንዳንዱ የስፖርት አካል በሁሉም ስፖርት የራሱን part ከተጫወተ የተሻለ ነገር ማድረግ እንችላለን ብለን እናምናለን።
Thank you፣ እጅግ በጣም እናመሰግናለን።
ገና ዛሬ ነው የመጡት። ከዚህ በፊት እንደ አፍሪካ መጥተው አያውቁም፣ እንደ አፍሪካ ማለት ነው። ስለዚህ ኢትዮጵያን መርጠው የመጡበት ምክንያት እንዳልኩት በእኔ ምክንያት ነው። ስለዚህ እኔ ደግሞ ስለ አፍሪካ ብዙ ነገር ተናገራለሁ፣ ዓለም ላይ ያለው research እሰራለሁ፣ በ martial art ዙሪያ ብዙ ነገር ሰርተናል እና ስለዚህ ይሄንን የመረጡት አንደኛው ያው በእኔ ምክንያት ነው። ሁለተኛ ደግሞ የተሻለች ኢትዮጵያ አለች አፍሪካን ልትመራ የምትችል።
Grand Master ሄኖክ ግርማ ህይወቱን፣ ኑሮውን፣ ማንነቱን፣ ሁሉ ነገሩን በዚህ የ martial art ስፖርት ለቴኳንዶ ስፖርት ሁሉ ነገሩን አጥቷል፣ ሰጥቷል። እሱ ከሚባለው በላይ ነው፣ ቃላት አይገልጸውም። ሁላችንም በመርዳት እኔ በ World ቴኳንዶ አምስተኛ ዳን ባለቤት ነኝ። በ mixed martial art ዲፕሎም አለኝ። ስፖርት ብዙ አመት ሰርቻለሁ፣ ብዙ አመት አድርጌያለሁ። ነገር ግን Grand Master ሄኖክ ግርማ ወደ ኢትዮጵያ ከመጣ ቀን ጀምሮ ነው እኔ ገና martial art ኢንቨስትመንት ገና ሊጀምር ነው፣ martial art እግር ማንሳት እጅ መሰንዘር እንዳልሆነ ያሳየን Grand Master ሄኖክ ግርማ ነው። በትምህርት በእውቀትም እንደሚቀጥል ያሳየን እሱ ነውና ትልቅ ትልቅ ነገር ነው Grand Master ሄኖክ ግርማ ለእኛ ያደረገው ያ ነው። ብዙ ሚስጥር ከበስተጀርባችን አለ። ያ የእሱ ዋጋ በመክፈል ነው፣ challenge ኦቹን በማለፍ ነውና ያ ለእኛ ሲል ነው። ለማን? ለ martial art። ለራሱ ኑሮ መኖር ይችላል፣ ሁሉ ነገር አለው። ግን እንደኛ አይነት በ art ኡ የተጎዱ እስከ ብሔራዊ ቡድን እስከ ውጭ ሀገር ሄደው እንዲወዳደሩ አድርጌያለሁ። አንድ ምንም ነገር አንድ ሜዳሊያ አንገቴ ላይ አልተደረገልኝም። Grand Master ሄኖክ ከመጣ በኋላ ግን ትንሳኤው ብድግ ብሎ ብዙ ነገር በእውቀትም በሁሉ ነገር ውጭ ሀገር ለመሄድ ሁለት ሰው ከሄደ በጣም ትልቅ እንደ ታምር ነው የሚወራው። Grand Master ሄኖክ ኮሪያ፣ ፊሊፒንስ፣ አሁንም ደግሞ በሌላም ደረጃ እንትን ብሎናል። ይሄ ሁሉ የሚያደርገው በነፃ ነው የሚያደርገው፣ ዱዴ ሳንከፍል ነው። እዚህ የከፈልነውን ዋጋ 20 ዓመት ያሰለጠነው ዋጋ እሱ ከመጣ ጀምሮ የከፈልነው ዋጋ ሲመጣጠን በጣም እጅግ ድንቅ ስለሆነ ነው እንባ ያነቀኝ። ለዛ ነው።
የመጨረሻ ላድርገውና እንደ ሀገር ለዚህ ስፖርት ለዚህ art የሚሰጠው ትኩረት እንዴት ነው የምትመዝነው ከሌሎች ስፖርት አይነቶች አንጻር?
በጣም ጥሩ። የኢትዮጵያ ባህልና ስፖርት ሚኒስቴር በአሁኑ ሰዓት በአሁኑ ጊዜ ጥሩ ለውጥ እያደረገ ነው። አንደኛው የኛው Grand Master ዶክተር ሄኖክ ግርማ ያንን የለውጥ ሂደት እንዲረዳ በእውቀት እንዲያግዝ መርጠውት የቴኳንዶን ስፖርት ያሉ ችግሮች እና መፍትሄዎቻቸው በሚል ጥናት እያደረጉ ነው። ጥናቱ አንድ ወር ሆኖታል። ስለዚህ አሁን ያሉት ሚኒስተር ዴኤታ ክቡር ሚኒስተር ዴኤታው ኦቦ መኪዩ መሐመድ እጅግ ድንቅ ስራ እየሰሩ ነው። ይሄን የመሰለ ሙያተኛ ና ብለው ፈልገው አግኝተውት ለ martial art ሙያተኞች ታች ላለው ተጠቃሚነት ለማድረግ ልክ እንደ አትሌቲክስ ፌዴሬሽን በ martial art ስፖርትም ለውጥ ለማድረግ ትልቅ ዝግጅት እየተደረገ ነው። በቅርብ ቀን የ martial art ሙያተኞች ሁሉ የታሰረው እጅ የሚፈታበት እሳቸው አሁን እያስጠኑ ነው። በቅርቡ መፍትሄ ያገኛል። ትልቅ ዝግጅት እያደረጉ ነው።
ላመሰግናቸው በዚህ አጋጣሚ እፈልጋለሁ። ከጎናችን በመሆን አብረውን ብዙ ነገር ያሳለፉ ቤተሰቦቻችን እና እግዚአብሔርን ከልብ አመሰግናለሁ። እናንተም መታችሁ እዚህም ፕሮግራም ከጠዋት ዝናብ አሁን ድረስ እዚህ ስለ እንትን አብረን ከጎናችን ስለሆናችሁ ከልብ እናመሰግናለን።
በጣም በጣም ብዙ ጥቅም አለ። አንደኛ ከ birth place ኡ ነው የሚመጡት። ሲመጡ body dance ኡ ብቻ ሳይሆን philosophy ን ይዞ ነው የሚመጡት። ሁለተኛ ነገር ደግሞ ያልተለመዱ ሙከራዎች አሉ እኛ ሀገር፣ meditation፣ telepathy እና ይሄ calmness፣ extra sensory perception የሚባሉ ትንሽ ወጣ ያሉ spiritual ከእንትን ቴኳንዶ ብለው ሲያስተምሩ ነበረ። በነዚያ way ውስጥ የሚሄዱ matured የሆኑ የ martial art ሰዎችን ለማስተማር የእነሱ experience እና የልምድ ልውውጥ በጣም ያስፈልጋል። እንደዚህ አይነት ሙከራ እኛ ጋር አልተደረገም። እንደው ብዙ ኢትዮጵያኖች ውጭ ሲሄዱ የሚቸግሩበት ትልቁ ነገር ምንድን ነው? Concentration፣ self concentration፣ meditation እና telepathy plus extra sensory perception ውስጥ ገብተው ራሳቸውን የሆነ ነገር ውስጥ ለመክተት በጣም ይከብዳቸዋል። ሄደው የሚያጠኑት ይህንን ነው። ይህን ግን ብዙ martial art ትምህርት ቤቶች Europe ና ኤሲያ ውስጥ የተለመደ ልምምድ ስለሆነ ኢትዮጵያ ውስጥም ይሄ እንዲለመድ እና ይሄንን የሚደረግበትን ሀሳብ እንደ አንድ topic ይዘው ነው ሲናገሩ የነበረው። ከዛ በላይ የተደሰትኩት እኔ ነኝ፣ አስተማሪው ስለነበርኩኝ። ከዛ በኋላ ሄዶ ይህንን ነገር ያሳደገው እና ውስጤ እንዴት ነው አልማዝ ሲታይ ያብረቀርቃል አይደል? እንዴት ነው ደስታ እዚህ ላይ አይታይም? እና በጣም ደስ ብሎኛል። ሁለተኛ ነገር አንደኛ እኛ ሀገር አልተለመደም። ቅድም አንዱ ብሎታል፣ ሰው በሀገሩ አይከበርም አይነት ነገር ሆኖ ትንሽ አዲስ ሀሳብ ሲመጣ ፍርሃት አለ። ያ በልምምድና በስራ ይቀየራል ብለን እናስባለን። የበለጠ የእሱ ህልምን ተሳክቶና ለህልሙ መሰረት ጥሎ በማየቴ በጣም ነው ደስ ያለኝ። በጣም አመሰግናለሁ። Thank you።
ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንግዲህ በሀገራችን ውለታ ከዋለችላቸው ሀገራት መካከል የኮሪያ አንዷ ነች ማለት ነው። የኮሪያ ዘማቾች ሲባል ብዙ ጊዜ እንሰማለን። በአካባቢያችንም እንግዲህ ለኮሪያ የተዋጉ ትልልቅ አባቶችም አይጠፉም አንዳንድ ቦታ ላይ ማለት ነው። ታዲያ ኮሪያኖች ለኢትዮጵያ የተለየ ፍቅርና ክብር አላቸው ማለት ነው። ታዲያ ከዚህ አንጻር ይመስለኛል እነዚህም በጣም በፍላጎት ነበር ኢትዮጵያ ውስጥ መተን ችግኝ ተክለን እንሄዳለን በእናቶቻችን ስም ሲሉ ሀሳባቸውን የገለጹት ማለት ነው። ቀጣይ እንግዲህ ችግኙን የሚተክሉበትን ቦታ እንዲሁም ደግሞ የእናቶቻቸው ስም ማን ይባላል፣ ምን ያህልስ ለመከታተል ቁርጠኝነታቸው ምን ያህል ድረስ ይሄዳል የሚለውን እንግዲህ ደግሞ በሌላ ጊዜ የምናየው ጉዳይ ይሆናል ማለት ነው። ለዛሬው ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። እኔ ትዕግስት አስቻለው ነኝ።